ስራ ሳይንቁና ሳይመርጡ ዝቅ ብለው በመስራት ስኬት ከገጠማቸው ወጣቶች መካከል ዮሐንስ አንዱ ነው።
ስሜ ዮሐንስ ጸጋዬ ይባላል። ወይም አሁን በ social media ላይ ጆኒ ጀንትልማን ነው። እየሰራ ያለሁት finishing ስራ ነው። አብዛኛው ጊዜ አሁን ትኩረቴ ሁለት ነገሮች ላይ ነው፣ ቀለምና ጅፕሰም። በተለያየ system ወይም በተለያየ ዲዛይን አሁን እየተሻሻለ ስለሚመጣ ሁለት ነገሮች ላይ ነው አሁን ትኩረት እያደረግኩ ያለሁት።
ዮሐንስ ያለው ሀብት ጉልበትና የሥራ ፍላጎት ብቻ ነበር። ከአጋሩ ጋር በመሆን የጅብሰምና የቀለም ቅብ ሥራ ረዳት ሆኖ ተቀጥሮ መስራት ጀመረም።
ወደዚህ መምጣት የቻልኩት አጋጣሚ ያው ቤተክርስቲያን ነበረ። ቤተክርስቲያን ስራ ፈትቼ እያለሁ አንዷ እህት ስራ ፈታል እንዳለችኝ፣ ያው ስራ ፈትቻለሁኝ። እሺ ከባሌ ጋር አብረህ ትሰራለህ እና ይመችሃል ወይ ስትለኝ፣ አይ ምንም ጥርጥር የለም ይመቸኛል አልኳት። ከዛ ከባሏ ጋር አገናኘችኝ። ከሱ ጋር ለ6 ወር ያህል አካባቢ በረዳትነት ሰራው።
ይህ ሥራ የእህል ውሃውንና የስኬት ጎዳናውን ያቀናለት አጋጣሚ ነበር።
ለ2 ዓመት ወይም አንድ ዓመት ተኩል አካባቢ ዋጋ ከፍያለሁ። እንዲህ ለዚህ ደረጃ ላይ ለመድረስ ሰፈር ለሰፈር ከሰዎች ጋር ግንኙነትን እያሳደግኩ፣ እንደዚህ ሰራለ እያልኩ፣ እነሱም ስራ እየሰጡኝ፣ ከእነሱ ጋርም ደግሞ communicate እያደረግኩ እነሱም አሳደጉኝ። እችን እድልም ከእነሱ ጋር ሆኜ ተጠቀምኩ። ሰው በሰው ሰውን አተረፍኩ። ይሄ ሚዲያ ደግሞ social media ደግሞ ወይም ቲክቶክ አሪፍ አማራጭ ሆኖ መጣ። ስራዬን እያዩ ይደውላሉ። ትክክለኛ ሰዎች ደግሞ ብዙ ጊዜ ያሰሩኛል። በቲክቶክ በኩል አሁን ተጠቃሚ ነኝ።
ዮሐንስ ተቀጥሮ የሚያገኘውን ገንዘብ ሳይሆን ትኩረቱ የሥራ ሁኔታውን በማየት ራሱን ችሎ እንዴት እንደሚሠራ ያልም ነበር። ህልሙንም በተግባር አሳየ። ዮሐንስ ከቤት አሰሪዎች ጋር ኮንትራት እየያዘ ስራውን ማከናወን ተያያዘው።
እና አሁን የምሰራው ቅድም እንዳልኩሽ ቀለም እቀምማለሁኝ፣ በተለያየ color እቀምማለሁኝ። ሰዎች የሚፈልጉትን color አምጥቼ እቀባለሁኝ። ጅፕሰም ደግሞ እንደሚታዩ አሁን ተሻሽሎ አሁን aluminum light እየተባለ አሁን እንደሚታዩ ከጊዜው ጋር እየተሻሻለ ሲመጣ እኛም ደግሞ እየተሻሻልን እየዘመንን ሁለት ነገር ላይ ነው አሁን ትኩረት ማደርገው፣ ቀለምና ጅፕሰም። መስፈርት አለ፣ ውል አለ፣ እንዋዋላለን። በዛ ውል መሰረት ገንዘብ ካላቸው ገንዘብ ይሰጡኛል። ገንዘብ ከሌላቸው ደግሞ በውላችን መሰረት ተዋውለን እቃ አስቀብቼ እንዲህ አጋምሼ አካባቢ እንደሚሰጡኝ እንደ ውላችን ነው ክፍያ። በ social media ነው አሁን ይሄ ሰውዬ የመጣው፣ social media ነው የመጣው። ምንድነው ስራዬን አየት social media ላይ ወይም ቲክቶክ ላይ በደንብ አየ፣ አሳየኝ እና ለካሁት፣ ካሬውን አወቅኩት፣ ከዋጋ ሰጠሁት፣ እንደዋወላለን አለኝ ይመስለኛል። አወዳድሮ check አድርጎ አሁን እነዛ ያመጣቸው ሰዎች ከጸባያቸውም አንጻር እሱ አሁን እንዳለኝ አንድ ሁለት ሰዎችን አናግራቸው ነበረ። ስልካቸውን አያነሱም፣ ምን አይሉም። ከምንም በላይ ስልክ አንስቶ አክብሮ የሚያዋራኝ ሰው ነው እኔ ደስ የሚለኝ አለ። እና አሁን ስልክ የሚያነሳ ሰው እዚህ አምጥቼ ነገ ምን ሊሆን ይችላለሁ፣ አንተ መርጫለሁና መቼ ትጀምርልኛል አለኝ። አይ ምንም ጥርጥር የለውም፣ አሁን እጄ ላይ 3 ወይም 4 ቀን የሚያቆየኝ ስራ አለ። አርብ እመጣልሃለሁ አልኩት። አርብ ተገናኘን፣ ተዋዋልን፣ ቀብድ ተቀበልኩ። በእንዲህ አይነት መልኩ ሳምንት ባልሞላ ጊዜ ኮርኒሱ አልቆለት አሁን ግድግዳ ስራ ነው የቀረው። ብዙም አሁን ይሄኛውን የተዋዋልኩት 110 ሺህ ብር ነው። ሁለት ነገሮችን ኮርኒስ ስራ እና ግድግዳ ብቻ እና ቤቱ ደግሞ ኮንዶሚኒየም ባለ ሶስት ነው።
ባለ 3 መኝታ ቤት 110 ሺህ ብር ነው የሰራሁለት ተዋውለን። አሁን ስለዚህ አሁን መስከረም 20 ነው የተባባልነው። እኔ የጀመርኩት ደግሞ መስከረም 1 ነው። መስከረም 20 ባልሞላ ጊዜ ጨርሼለት ቀድሜ ከውላችን በፊት ቀድሜ ላስረክበው ነው። ከነ እቃው ነው 110 ሺህ ብሩ። ያለ እቃ ሲሆን ደግሞ 40 ሺህ ብር፣ 50 ሺህ ብር እንደዛው ነው።
በርካታ ችግሮች ቢያጋጥሙትም እንደየአመጣጣቸው እያስተናገደ ውጤት ላይ መድረስ ችሏል።
ግን አሁን ላለሁበት ደረጃ ራሱ ብዙ ተቸግሬ ነው ለዚህ የበቃሁት ማለት ይቻላል። ስኬት በአንዴ አይደለም። ስኬት በጣም ውጣ ውረድ አለው። ውጣ ውረድ አለው። የተለያየ ሰዎች ያጋጥሙሻል። ጠቅመኝ ተጠቀም የሚሉ ያጋጥሙሻል። ምንቁሽ ከሰውነት ተራ የሚያወጡሽ ሰዎች ይገኛሉ። እነዚህ ነገሮች ዋጥ እያረግሽ ቻል እያረግሽ አቅዳለሽ፣ አላማ አለሽ። ዛሬ አይደለም የሚታይሽ፣ ነገ ነው የሚታይሽ እና ከዛ አንጻር ጠንካራ መሆን ይጠበቅብሻል ወይም ይጠበቅብኛል።
ከራሱ አልፎ በስሩ ከ5 በላይ ለሚሆኑ ሰራተኞች የስራ ዕድል መፍጠርም ችሏል።
አሁን የራሴ ነው፣ እግዚአብሔር ይመስገን የራሴ ነው። ከነስርም አሉ ልጆች አሉ፣ 5 ልጆች አሉ ከነስር። እንደዚሁ ደግሞ ስራ ለምደው ብዙዎች ከነ ሄደዋል። አሁን እነሱም ስራ እየለመዱ ነው ከነስር ሆነው። ነገ ደግሞ አንድ አመት ወይም ግማሽ አመት ከነ ጋር ቆይቶ ራሳቸውን ችሎ ይሄዳሉ። እንደዚህ አይነትም እድል ለነሱ እያመቻቸው ነው።
ያው ከዮሐንስ ጋራ በሆነ አጋጣሚ ነው የተገናኘን። ጥር ላይ ነውና እኔ የሆነ ስራ ፈትቼ የሆነ ቦታ ላይ ቁጭ ብለን፣ ያው ወጣቶች መቼም ስራ ስንፈታ የምንሰባሰብበት ቦታ ይኖራልና ከዛ ጋር ቁጭ ብለን ስናወራቸው ምንድነው የምትሰራው? እኛ እኮ ስራ ያለ መስሎን ነው ምናምን ሲሉኝ፣ አይ እኔ ምንም ስራ የለኝም ምናምን ስላቸው፣ አይ እሺ በቃ ትሰራለህ ከሱ ጋር ጅብሰም ረዳትነት ምናምን ሲሉኝ፣ አይ እሰራለሁ ችግር የለውም እሺ በቃ ወደው ለጆን ተደወለ። ጆን ደግሞ እንደዚህ እንደዚህ የሆነ ልጅ አለ ስራ የሚፈልግ ምናምን ሲሉት፣ እሺ ደስ ይለኛል ከሆነ ምናምን አለ። ከጆን ጋር ስልክ ተቀያየርን። ያው ወደው እንደተደወለ በመነገው ነው ስራ የጀመርነው ማለት ነው። ያው ከጆን ጋር እንግዲህ የተለያየ ዲዛይኖችን እንሰራለን። ያው እኔም እሱን የሚሰራውን እየተከተልኩኝ save እያረኩኝ ለወደፊት ያው እንደሱ ለመሆን ማለት ነው።
ከዜሮ ካፒታል የተነሳው ወጣት አሁን ላይ ከ1 ሚሊዮን ብር በላይ ማግኘት የቻለ ሲሆን ለሌሎች ወጣቶች አርአያ ሆኗል።
ራሴ እቃ አቅርበህ ስራ ሲሉኝ አይ ብር የለኝም፣ እንዴት እንደዚህ እየሰራህ ብር አይኖርህም ይሉኛል። በእርግጥ የሚሰራ ሰው ሁሉ ገንዘብ አለው ማለት አይደለም። እነሱ እንደዛ ስላቸው ያምኑኛል፣ ይሰጡኛል። እምነታቸውም ደግሞ አልበላም፣ አላሳፍራቸውም። እንደዚህ እያልኩ እያልኩ የራስን ገንዘብ ለማጠራቀም ቻልኩ። አይ ገንዘብ የለንም ራስ አቅርበህ ስራ ብሉኝ፣ አሁን አልቸገርም። እግዚአብሔር ይመስገን ቢያንስ አንድ ምናምን አለኝ 1,200,000 ብር እንደዛ ደግሞ ቢያንስ በአመት ለነሱ ራሱ ቢያንስ እስከ 30 እስከ 25 ሺህ ብር ይጠበቅብኛል ለቤተሰብ። እናቴ ነች ያሳደገችኝ፣ ዝቅ ብላ ከማንም ሳታሳንሰኝ ዋጋ ከፍላ ነው ለዚህ ያበቃችን። ከዛ አንጻር 25 ሺህ እስከ 30 ሺህ ብር በአመት፣ ለሰራተኛ ደግሞ በወር በትንሹ በወር እስከ 80 እስከ 70 ሺህ ብር ነው። አሁን እዚች ጋር መጥቶ አሁን ይሄን ስራ አራት ቤት አሁን 20 20 ሺህ ብር ቢሰሩ፣ ይሄን ግድግዳ የቻክ ስራ 20 ሺህ ብር በወር አራት ቤት ቢሰሩ 80 ሺህ ብር ነው በትንሹ። በረዳትነት እቃ በማቀበል መኪና ትራንስፖርት ሲቲ እኔ ያው አላቅም ወደ 100 ሺህ ብር አካባቢ ይደርሳል። እንዲህ ኮንትራት ይዤ አሁን ሲሰራ በወር ወደ 500 ሺህ ብር፣ በወር ወደ 500 ሺህ ብር እንደዛ ተነጋግሬ እሰራለሁ። ያ ማለት አራት አምስት ቤት ማለት ነው። እንደዛ።
የቤት finishing ስራ ከሌሎች የቤት ግንባታ ሰራተኞችን አገናኝቶታል። የሥራ አጋሮቹም ስለ ዮሐንስ ታታሪነት ምስክር ናቸው።
አሁን ምንድነው ያው ማንም ሰው የተሻለ ቦታ ለመድረስ ዝቅ ብሎ ይሰራል እና ብዙ ስራዎችን ሰርተዋል። ቀን ስራም ሰርተዋል። ብዙ ነገር ውስጥ ገብቷል። ኮብልስቶንም ሰርተዋል። እኛ ስናውቀው በምናውቀው ማለት ነው። እና ያው በራሱ ነው፣ በራሱ ጥረት በራሱ እንትን ነው እዚህ ደረጃ የደረሰው። እና ያው እንደ ረዳት ሰራተኛ ነበር ከመጀመሪያም ጀምሮ ብዙ ስራዎች ሞክሯል። ያው መጨረሻ ላይ ደግሞ እዚህ ላይ ደርሷል። አሁን ላይ ያለበት ደረጃ ላይ ደርሷል። ቀጥረሽ ሰሪና የሰው እንትን ስራ መስራት በጣም ከባድ ነው ባለው በኑሮም እና በእንትን ሰው ሆኖ ደግሞ ካልተለወጠ ሁሌ ደሞዝ መጠበቅ ከባድ ነው እና ግዴታ መንቀሳቀስ ነበረበት እና በሚችለው መንገድ ያው እኛም እያገዝን ነው እየተጋገዝን ነው ስራ የምንሰራው። እሱም ስራ ያመጣል፣ እኛም ስራ እናመጣለን። እንዲህ እያለ እየተጋገዝን ነው እንግዲህ ዛሬ ላይ ደረስነው።
ብረታ ብረት ሙያተኛ ነኝ። ዮሐንስን የተዋወቅነው በስራ አጋጣሚ ነው። እኔ ለስራ በር መስኮት ልለካ ሰው ቤት ስሄድ እሱ ጅብሰም እየሰራ አግኝቼው ጅብሰም ስራ ላይ በዛ ነው የተዋወቅነው። ያው አንድ ድንገት ደግሞ አንድ አካባቢ ያለ ነው፣ ትንሽ ቢራራቅም በዛ ተዋወቅን፣ ጓደኛም ሆንን። ያው በስራም በግልም ህይወት እንተዋወቃለን። በስራ ደረጃ ደስ የሚል ሰው ነው። ያው ራሱ ስለሚሰራ ከምንም በላይ ሰው ራሱ ሲሰራ ኃላፊነት ተሰምቶት ባለቤት ሆኖ ነው የሚሰራው። ከዛ አንጻር ሲሰራ ስታየው finishing ኡ ልክ መጨረሻ finishing ላይ ነው የሚያስደስተኝ ስራው ያለው ነገር። እንደገና እንደ ወጣትም ተግባብቶ መስራቱ፣ ስራውን መውደዱ፣ ዋናው ነገር ደግሞ ለወጣቱ ትልቁ ነገር የሚሰራውን ስራ ወዶ መስራት ነው።
በስሩ አራት አምስት ልጆች ያሰራል። ነገ ደግሞ ከዚህ የተሻለ ይጠብቀዋል ብዬ ተስፋ አደርጋለሁ። እሱ አሁን ጅፕሰንና finishing ስራዎችን ይሰራል። እኔ ደግሞ በርና ቁም ሳጥን kitchen ኦችን ደግሞ በአጠቃላይ ደግሞ እሰራለሁ። ስለዚህ እኔና እሱ ተከታታይ ነው ስራችን። ኮንትራት እንይዛለን፣ ሙሉ ህንጻም ይሁን ቪላ ቤት ቢሆን እንይዛለን ኮንትራት። እሱ የሚሰራውን ስራ በሱ፣ ቀሪውን ደግሞ እኔ የምሰራውን በእኔ እንሰራለን። ያው ቀሪውን ደግሞ በሌላ በሌላ ሴራሚክ ሰራተኛ፣ electrician ም ሰራተኛ እያስገባን ስራዎችን እናስኬዳለን። እኔ አሁን በር አለ፣ ቁም ሳጥን አለ፣ kitchen የግድግዳ ተገጣጣሚዎች አሉ፣ kitchen ኦች አሉ። እነሱን እሰራለሁ።
ስራው ተመጋጋቢ ነው። ያው አንድ ግለሰብ ወይም አንድ ባለሀብት ቤት ሊሰራ ይችላል ወይ real estate ም develop ሊያደርግ ይችላል። የኛ እኔ እንደ ሙያተኛ ብረታ ብረት ሰራተኛ ስለሆንኩኝ እንደ ሙያ ነው ማየው የእሱን ስራ። ከሙያተኛ angle ስራ ሳይ የኔን ስራ እሱ finishing ኡን ቆንጆ አድርጎ ካልሰራ የኔ ስራ ይወድቃል። እኔም ጥሩ አድርጌ ካልሰራው የእሱን finishing አበላሻለሁ። ስለዚህ ያው የእነሱ ስራ ደግሞ የኛ የመጨረሻው ስራ ነው። ከኛም በላይ የቤቱ ውበት የመጨረሻው ደረጃ እነሱ ጋር ነው ያለው። ከዛ አንጻር መጨረሻ ላይ finishing ላይ ያለው ነገር እኔ እስከ ዛሬ ባየኋቸው ወደ 10 12 ስራ ላይ ተገናኝተናል። እንደ አካባቢያችን ሰፈር ውስጥ ነው የምንሰራው። እዛ ላይ ቆንጆ finishing ኡና የሰው thank you ባለቤቶች ተደስተው ከገንዘብ በላይ አመሰግናለሁ በርታ የሚለውን ቃል መስማት በራሱ በቂ ነው። ከዛ አንጻር perfect ነው ብዬ አስባለሁ።
ያው የኛ ግንኙነት ያው እንደ መጀመሪያ እንደ ጓደኛና እንደ ሰፈር ልጅ ነበረ። ከዛ ግን እያለ እያለ ያው በስራም በምንም እያደገ የመጣ ነው እስካሁን ድረስ ያለ ነገር ነው እና ያው መደጋገፉ አለ ማለት ነው። መጀመሪያ ጓደኝነት ነበር፣ ቀጠለ ደግሞ ግን ወደ ስራና ወደ ቢዝነስ ገባ። ሁልጊዜ በቃ ሁሉም ሰው ደስተኛ ሆኖ ነው እንትን የሚለን። የትኛውም ቦታ ላይ አንዱን ሳንጨርስ ነው ወደ አንዱ የምንገባው። ብዙ ጊዜ በቃ እዚህ ጋር ያለው የሰው ፍላጎት እንትን ስለሚል እዚህ ጀምረን ይሄን እንደምንም ጨርሰን ቀጣዩ ላይ ለመግባት እንትን ስለምንል ሰውም በወረፋ ነው፣ በ order ነው የምንሰራው ማለት ይቻላል። አዎ አሁን ምንድነው መሰለሽ ብዙ ጊዜ አንዳንድ ቦታ ላይ ስንሄድ ገጠማ ስራ ሲኖረን አሰራር ችግር ይኖረዋል። ግድግዳ ይመጣልሽ ወይ ጠርዝ ላይ ብልሽት ይመጣል። እኛ ሄደን ልንገጥም ስንል ለክተን ሄድ ነውና ሄደን ስንሰራ አይመጣም እና ያንን ጠርዝን ጠብቆ የመስራት በኋላ ልክ የመስራት ቀጥሎ ለሚገባው ሰው ምንም ችግር የለውም ማለት ነው። ቀጥታ ነው። እኔ አሁን ሄጄ ስገጥም ምንም አይነት እንትን አይልብኝም። በቃ ሄጄ ገጥሜ የምወጣ ነው። አንዳንድ ጊዜ መጥረብ ይኖራል፣ መቀጥቀጥ ይኖራል፣ ቻክ ይበዛበታል፣ ጅብሰም ይበዛበትና ያ ነገር ይኖራል፣ ያጋጥማል ብዙ ጊዜ። በሱ ስራ ግን እንደዚህ የለም።
ይሄ ስራ ምንም ብዙ material አይፈልግም። ብዙ material አይፈልግም። በዛ አጋጣሚ በዚህ አይነት ዘርፍ ላይ ፍላጎት ላላቸው ወጣቶች ብዙ አቅምም አይጠይቅም። መሰጠት ይፈልጋል። መሰጠት ይፈልጋል። ዝቅ ማለት ይፈልጋል። እና በትኩረት ከሰራሽ ውጤታማ የምትሆኝበት ነው። ብቻዬን ነበርኩ። የዛኔ ሲጀምር እንደዚህ ወስዳለሁኝ ኮንትራት፣ እንደዚህ ኮርኒሱን ሰርቼ ገጣጥሜ ሰዎች በሚፈልጉት ልክ ready አርጌ እኔን የሚረዱኝን ደግሞ ሰራተኞች አመጣቸዋለሁ። አሁን እንደማደርገውም የዛንም እንደዛው ነበረ ማደርገው። ከፊት ዋና ዋናው ስራ ከፊት ከሰራው በኋላ እኔ ወደ ሌላ site ይሄድና እነሱ ይመጣሉ። እነሱን ደግሞ ኃላፊነት ወስዶ ሰርቶ ጨርሰው እኔ ደግሞ መጥቼ ተመልሼ ለባለቤቶቹ አስረክባለሁ። የዛንም የነበረ ነው፣ አሁንም ያለ ነው። አሁን ደግሞ ምንድነው ማሻሽለው፣ ሰራተኛ ሲበዛ አንድ ሁለት አራት site ኦች ይኖሩኛል። ትላንት ብቻዬን ሲሆን አንድ ወይም ሁለት site ብቻ ነው የሚኖረኝ። አሁን ግን በ3ና በ4 ዓመት ልዩነት ሰራተኞች ይበዛሉ እና site ም አንድ አራት ደግሞ ይኖራሉ። ማሻሻያ ወይም እድገት ይሄ ነው።
ባለቤት ዲዛይን መርጦ ማሰራት የሚፈልገውን ዲዛይን ለኛ ይሰጠናል። ከዛ በኋላ እኛ ደግሞ እንሰራለን። አንደኛ በቃ ራሳችንን እናሻሽላለን፣ ስራ ከሰራን ራሳችንን ወደ ለውጥ ቦታ፣ ሁለተኛ ደግሞ ያው ብቻ ብዙ ነገር የምንማረው ነገር ያለ ይመስለኛል ማለት ነው።
ዮሐንስ የዘመኑን ቴክኖሎጂ ወይም ማህበራዊ ሚዲያን በመጠቀም ስራዎቹን ለህዝብ በማቅረብ ገበያ ከማግኘቱም ባሻገር አዳዲስ ቴክኖሎጂዎችን በማየት ስራውን እያሻሻለ ይገኛል።
እና ጊዜ የኢንተርኔት ነው። ከኢንተርኔት እናወርዳለን። እነሱም ደግሞ እንደዚህ አይነት ዲዛይን አለን ይላሉ። ዲዛይኑን ይሰጡኛል። ዲዛይን ከሌላቸው እኔ ደግሞ እሰጣቸዋለሁኝ። ዲዛይኑን ከመረጥን እና ሀሳብ ለሀሳብ በደንብ ከተግባባን በኋላ ወደ ስራ እንገባለን። በፈለጉት መልኩ ደግሞ ስራው ተሰርቶ ይጠናቀቅላቸዋል ማለት ነው።
ያሳካል። በዛ እናቱን ያግዛል፣ እኛን ያግዛል፣ እኛ እናግዘዋለን። ሰፈር ላይ እናቶች ቀለም እንቀባላችሁ ይህንን ቤት ብንለው ገብተን ግድግዳ ያለችዋን አራርሞ ቀለም ቀብቶልን በር ሰርተን ምናምን ተቻችለን ስለሆነ ከዛ አንጻር በማህበራዊ ህይወቱ ደስ ይለኛል። እና ያን ነገር ደግሞ ቢቀጥልበት ያው ሀገር ስትኖር ነው አብረን የምንኖረው። እናቶቻችን እኛ አቅመ ደካሞቹን ስናግዝ የሚቀጥለው መልስ ከውስጥም ብቻ ከላይም ከውጭም ከውስጥም ያ ነገር ስለሆነ በዛ ነገሩ ደስ ይለኛል።
ወጣቱ ስራ የለም አይደለም፣ ስራ አለ። ቢያንስ የማይፈልገውን እየሰራ የሚፈልገውን መጠባበቅ አለበት። ያ ማለት የምትወደውን እስከምታገኝ ማትወደውንም ስራ ይባላል አንዳንዴ፣ እና ያ ስለሆነ ዝቅ ማለት አለበት።
እዚህ አሁን ከሱ ጋር መጀመሪያውን ባንገናኝ ስራ ባልጀምር የሆነ ማለት አይ በቃ ይሄ አይሆነኝም ምናምን ብዬ የሆነ ተስፋ እንደ ተስፋ መቁረጥ አይነት በቃ ትቼው ወጣ ነበር ማለት ትችያለሽ። ግን ደግሞ ከሱ ጋር ስለተገናኘን አለ አይደለ በቃ የሆነ ተስፋ በቃ ስራ ስንሰራ መቼም ከሰራሽ የሆነ ምንም አይከብድም። የሰው ልጅ ከሰራ ምንም አይከብደውም። ደግሞ ከሰራ ስልሽ ማለት ማንኛውንም ስራ በቃ ሳይንቅ የሆነ ቀን እስከሚያልፍ የሆነ ትንሽ የሚሆን ትልቅም ሳይንቅ በቃ የሰው ልጅ መስራት አለበት። ከሰራ የተሻለ ነገር ያገኛል። ካልሰራ ደግሞ ማለት ትንሹን ትቶ ትልቅ ቢመኙት ያው የያዙትን መልቀቅ ነው የሚሆነው።
ዮሐንስ በቀጣይም የተሻለ ህይወት ለመምራት አቅዶ እየተንቀሳቀሰ ይገኛል።
ማሳደግ፣ የራሴ ወርክሾፕ መክፈት፣ ማከፋፈል በእቅድ ደረጃ እንደዛ አቅጃለሁኝ። እሱን አሁን እዚህ ዘርፍ ላይ በደንብ እንትን አቅሜን ካሳደግኩ ከዛ በኋላ ምንድነው ለዚህ ስራ የሚሆን ደግሞ ሰራተኛ አሟልቼ ሌላ ዘርፍም ደግሞ እቀጥላለሁ ብዬ እንደዛ ነው በእቅድ ደረጃ አቅጄ ያለሁት።